ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንደምንሰነበታችሁ። ይህ በአዲስ ዋልታ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለተ አርብ የሀሳብ ላይ ዝግጅታችን ነው። ሀሳብ ላይ በሀገር ውስጥና በተለያዩ ዓለም አቀፍ የመገናኛ ብዙኃን ሰፊ ሽፋን፣ ሰፊ ትኩረት ያገኙ ጉዳዮችን በጥልቀት የምንመለከትበት ዝግጅታችን ነው። አብራችሁን ቆዩ። ባለፉት ቀናት በተለያዩ የመገናኛ ብዙኃን እንደተዘገበው ኢትዮጵያ እየመከረች ነው። ሀገራዊ ምክክሩ ካለፈው ረቡዕ አንስቶ በመዲናችን በመካሄድ ላይ ይገኛል። ይህ የተለያዩ ሂደቶችን አልፎ እዚህ ምዕራፍ ላይ የደረሰው ሀገራዊ ምክክሩ ለኢትዮጵያ አዲስ አካሄድ፣ አዲስ የፖለቲካ ባህል ጅማሮ ተደርጎ ይወሰዳል። ታዲያ ዛሬ በሀሳብ ላይ ሀገራዊ ምክክሩ እንደ ኢትዮጵያ ላሉ ሀገራት ስለምን ያስፈልጋል? ከሌሎች የግጭት መፍቻ ስልቶች የሚለየውስ በምንድን ነው? እንዲሁም የኢትዮጵያ ሀገራዊ ምክክር ሂደት ምን ምን በረከቶች ይኖሩታል? የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን። በሁለተኛው የመወያ ጉዳያችንም በዚሁ ሀገራዊ ምክክር ዙሪያ ዛሬ በሀሳብ ላይ ቆይታ የምናደርግ ሲሆን የመገናኛ ብዙኃንን ከሀገራዊ ምክክር ሂደቱ አንጻር እንቃኛለን። ማንኛውም የሀገራዊ ምክክር ሂደት ስኬታማነት መገናኛ ብዙኃን በሚኖራቸው ሚና ጭምርም እንደሚወሰን አጥኚዎች ይናገራሉ። ይህንን መነሻ በማድረግ ታዲያ ዛሬ በሀሳብ ላይ የሀገራችን መገናኛ ብዙኃን ሀገራዊ ምክክር ሂደቱን እንዴት እየዘገቡት ነው? እንዲህ አይነት ሀገር አቀፍ ጉዳዮችስ በምን አይነት መንገድ ነው ሽፋን ሊያገኙ የሚገባው? በሚሉ ጉዳዮች ዙሪያ እንወያያለን። አብራችሁን ቆዩ።
All Ethiopians.
ተመልሰናል ተመልካቾቻችን። ዛሬ በሀሳብ ላይ ቀደም ሲል ባስተዋወቅናችሁ ጉዳዮች ላይ ውይይት የምናደርግ ይሆናል። ታዲያ ለዚህም እንደ ወትሮ ሁሉ ባልደረቦቼ እስጢፋኖስ አበራና አንዋር አብራር እዚህ ይገኛሉ። ተመልካቾቻችን፣ ውይይታችን ከአዲስ ዋልታ ቴሌቪዥን በተጨማሪ በአዲስ ዋልታ ኤፍኤም 105.3፣ በፌስቡክ ገጻችን እንዲሁም በዩቲዩብ ቻናላችን በቀጥታ ልትከታተሉን ትችላላችሁ። ሀሳብ አስተያየቶቻችሁንም እንዲሁ በቀጥታ ልታደርሱን ትችላላችሁ። እኔ ዘላለም ደምሴ ነኝ። በድጋሚ አብራችሁን ቆዩ። ስጢፍ፣
ሁሉ ሰላም፣
እንኳን ደህና መጣችሁ። ሁሉ ሰላም። ሰሞኑ እንግዲህ አንድ በሀገራችን ትልቅ አጀንዳ የሆነ ጉዳይ አለ። ኢትዮጵያ እየመከረች ነው የሚል። እንግዲህ ይህ የሀገራዊ ምክክር ሂደት የተለያዩ ሂደቶችን አልፎ እዚህ ደርሰዋል። እንዲህ ከሰሞኑ ደግሞ በመዲናችን ለ7 ቀን የሚቆይ፣ ከባለፈው ረቡዕ ጀምሮ ለ7 ቀን የሚቆይ ምክክር ላይ ትገኛለች እንግዲህ መዲናችንም። እና እስቲ አጠቃላይ ምልከታችሁን በመጠየቅ ልጀምር። እስጢፎ፣ እንዴት አገኘኸው?
መልካም ነው። ሰሞኑንም በተለያዩ ፕሮግራሞቻችን ላይ ስናነሳው ነበር የዚህ የምክክር ሂደትን። ሀገራችን ላይ በታሪክ ያላግባቡን፣ በአኗኗር የተፈጠሩና ተነጋግረን ተወያይተን ልንፈታቸው የሚገቡ ብዙ ችግሮች እንዳሉ ይታወቃል። ለነዛ ችግሮች ሲንከባለሉ የመጡ፣ ትውልድን ዋጋ ሲያስከፍሉ የነበሩ፣ ሀገርን ዋጋ ሲያስከፍሉ የነበሩ፣ ተነጋግረን ተወያይተን መፍታት እየቻልን ነገር ግን ይሄ መሰል አይነት መድረኮች ባለመዘጋጀታቸው ሀገር ትላንትም ስትደማ ነበር፣ ዛሬም ተመሳሳይ ነገሮችን እናያለን እና ይሄ ለአንዴና ለመጨረሻ ጊዜ ይሄ ምዕራፍ መዘጋት አለበት የሚል ጥያቄዎች፣ ተደጋጋሚ ጥያቄዎች ሲቀርቡ ነበረ። እነዛ ጥያቄዎች ቀደም ባለው ጊዜ ብዙ እውቅና ሲሰጣቸው አናይም። አሁን ግን ትክክል ነው። ሀገራችን ላይ በታሪክ እና በሌሎች ሁኔታዎች የተፈጠሩ ያልተግባባንባቸው፣ ሀገራችን ወደፊት እንዳትሄድ ጎትተው የያዟት በርካታ ችግሮች አሉ። እነዚህ ችግሮች በኢትዮጵያዊ ጥላ ስር፣ በኢትዮጵያዊ ባህል፣ በእኩልነት እና በሌሎችን ታሳቢ ባደረገ መልኩ መምከር ከቻልን፣ መወያየት ከቻልን ችግሮችን እንፈታለን በሚል መነሻነት ነው እንግዲህ የምክክር ኮሚሽን ወደ ማቋቋም እየተገባው። የምክክር ኮሚሽኑም የምክክር ሂደት ሊሄዳቸው የሚገቡ ሂደቶችን ባለፉት እንግዲህ አንድ ዓመት እና ከዛ ዘለግ ላለ ጊዜ ሲሰራ ቆይቶ ነው እዚህ ምዕራፍ ላይ የደረሰው ማለት ነው። በምክክር ብዙ ሀገሮች ድነዋል። በምክክር ብዙ ሀገሮች ችግሮቻቸውን መፍታት ችለዋል። ከኛ በላይ በርካታ ችግር የነበረባቸው ሀገሮች ያንን አላራምድ ያላቸውን፣ ያንን ሲጎትታቸው የነበራቸውን፣ ያንን ሁል ጊዜ ከግጭት አዙሪት ውስጥ እንዲወጡ እንዳይወጡ የሚያደርጋቸውን ሁኔታ መቅረፍ ችለዋል። ተነጋግረው ተወያይተው።
አፍሪካ ውስጥ ብዙ ምሳሌዎችን ማንሳት እንችላለን። ዓለም ላይ ብዙ ምሳሌዎችን ማንሳት እንችላለን። የኛ ሀገር ግን ሁል ጊዜ ችግሮችን፣ ቅሬታዎችን የምንፈታው ነፍጥ እያነሳን ነበረ። አሁን ያልሄድንበትን መንገድ አዲስ መንገድ ኢትዮጵያ እየሄደች ነው ብዬ ነው የማስበው እና እስከዛሬ ባልሄድንበት መንገድ ሄደን እስከዛሬ ተነጋግረን ተወያይተን ያልፈታናቸውን ችግሮች ለመፍታት መንገድ ጀምረናል። ይሄ መንገድ ባለፉት ወራት ሲሰሩ የነበሩት ስራዎች ከተሰሩት ስራዎች አንጻር ውጤታማ እንደሚሆን ይገባኛል። በአዲስ አበባ ደረጃም ቅድም እንዳልከው ለ7 ቀናት የሚቆይ ከ2000 በላይ ተሳታፊዎች ያሉበት፣ ከ11 በላይ ሞዴሬተሮች ያሉበት፣ በርካታ በጎ ፈቃደኞች ያሉበት ምክክር እየተካሄደ ነው። ይሄ ምክክር የተለያዩ የህብረተሰብ ክፍሎችን ወክለው ከ119 ወረዳዎች የመጡ የህብረተሰብ ተወካዮች ያሉበት፣ መንግስታዊ ካልሆኑ ተቋማት የመጡ ሰዎች ያሉበት፣ የፖለቲካ ፓርቲዎች ያሉበት፣ የመንግስት ሁሉም አካላት ህግ አውጪው፣ አስፈጻሚውና ተርጓሚ የምንላቸው አካላትም እዚህ ውስጥ አሉ። በሀገር አቀፍ ደረጃ ደግሞ ተጽዕኖ ፈጣሪ የሚባሉ ሰዎችም በዚህ ስብስብ ውስጥ እንዲገቡ ተደርጓል። አሁን ካለፈው ከግንቦት 21 ነው በአድዋ መታሰቢያ ይሄ ፕሮግራም የተጀመረው። ከዛ በኋላ በጊዮን ሆቴል ባለ ምንድነው ቦታ ላይ ነው ውይይቱን እያደረጉ የሚገኙት እነዚህ ሰዎች ማለት ነው። ምንድነው የሚያደርጉት? ሲመጡ የወከላቸው የህብረተሰብ ክፍል ጥያቄዎች ናቸው ብሎ የሰጣቸውን ጥያቄዎች ይዘው ይመጣሉ። በነዛ ጥያቄዎች ላይ ከሌሎች ቡድኖች ጋር ይወያያሉ። ተወያይተው የተስማሙባቸውን ጥያቄዎች በቃለ ጉባኤ ይዘው ለኮሚሽኑ ያቀርባሉ ማለት ነው። እንግዲህ በዚህ መልኩ ከተለያየ አካባቢ የሚመጡ ጥያቄዎች ተሰብስበው ነው መጨረሻ ላይ ለዋናው ጉባኤ የሚቀርበውና ውይይቱ የሚደረገው። ለእኔ በዚህ መንገድ ቁጭ ብሎ በጠረጴዛ ዙሪያ የተለያየ ፍላጎት የተለያየ አመለካከት ያላቸው ኢትዮጵያውያን ይሄንን ልማድ ይሄንን ነገር ለማድረግ መጀመራቸው ትልቅ ነው። ይሄንን ትውልድ ሲያይ፣ ልጆች ይሄንን ልምድ ሲያዩ የተሻለችዋንና ሁሉም የሚፈልጋትን ኢትዮጵያ መስራት የጀመርንበት ምዕራፍ ነው። ስለዚህ ከዚህ በፊት የተሰራው የምክክር ኮሚሽን ሂደት ውጤታማ እንደነበረ ሁሉ አሁን ደግሞ ወደ ምክክር ምዕራፍ ከተገባ በኋላ በተለይ የአዲስ አበባው ውጤታማ እየሆነ ነው ብዬ ነው የማምነው።
ውጤታማነቱ እንግዲህ እኛም ደግሞ እየተከታተልን እንደዚህ በሰፊ ውይይት የምናደርግበት ነው የሚሆነው። አንዋሪ ወደ አንተ ልምጣ እስኪ። እንግዲህ እስጢፎን የጠየቅኩት ጥያቄ ነበረ፣ ጠቅለል አድርገህ ባጭሩ reflection እንዴት አየኸው ብለን እዚሁ አያይዘህ ደግሞ ይህ ሀገራዊ ምክክር እንደ ኢትዮጵያ ላለች ሀገር በዚህ ሰዓት ለምን ያስፈልጋል የሚለው።
I think ግንቦት 21 በኢትዮጵያ political history በጣም ትልቅ እጥፋት መሆን ይችላል ብዬ አምናለሁ። ካሁን በኋላ በታሪክ ስነዳ፣ በታሪክ ጽሁፍ የትኞቹም በራሪ ነገሮች ሲመጡ፣ የትኞቹም ነገሮች ካሁን በኋላ ለመነጋገር ስንሞክር ግንቦት 21 የምንነጋገርበት በጣም ትልቅ የምናወራበት ቀን ነው ብዬ አስባለሁ። መጋቢት 24 ለውጥ ተብሎ የተሰየመው ጉዞ አሁን ድረስ እንደምናስታውሰው እንደዚህ አይነት ደግሞ በታሪክ አይተነው የማናውቀውን ምዕራፍ ስንከፍት የምንነጋገርበት ምዕራፍ፣ የምንወያይበት ምዕራፍ የከፈትንበትን ቀን የሚረሳ አይመስለኝም። ቀኑ ብቻ አይደለም ቦታው matter ያደርጋል ብዬ አስባለሁ። በእርግጥ process ኡ በጣም ቆይቷል ከተጀመረ። ይሄኛው ምዕራፍ ለየት የሚያደርገው በንግግር ወይ ደግሞ በ national dialogue ውስጥ ትልቁ ቁልፍ ነገር ይገኛል ተብሎ የሚታመነው national እንዲህ አይነት አጀንዳ ልየታ ላይ ነው። ምክንያቱም አጀንዳው ጉዳዩ ነው የሚያጣላን፣ አጀንዳው ጉዳዩ ነው ሲያለያየን ሲያቋስለን ይኖር። እሱን የምንለይበትን ቀን የወሰንነው መጋቢት ግንቦት 21 ነው። ይሄንን ግንቦት 21 ቀን ወደኋላ ከታሪክ በሆነ ዘመን ላይ የምናወራው ትልቅ foundational ቀን ነው ብዬ አምናለሁ። ሁለተኛ ሀገራዊ ምክክሩም ጉዳዩም የአድዋ መታሰቢያ ላይ ያሉትንም ቅደም ተከተሎች በደንብ ካስተዋልካቸው በጥንቃቄ እየተሰራ ውጤቱ እንዲሳካ ሂደቱን ለማሳካት እየተሞከረ እንደሆነ ይታያል፣ ስጋ ለብሶ ይታያል። ምክንያቱም በጥንቃቄ ለመስራት ይሞክራሉ ቡድኖች አሉ። እንደተባለው የተወሰኑት የመጀመሪያው ቀን ግንቦት 21 ከተከፈተ በኋላ ከሰዓት ነው ወደ ውይይት የገቡት። ከዛ በኋላ ትናንት ደግሞ ሌላ አይነት ምዕራፍ ውይይት አድርገዋል። ዛሬ ደግሞ የፖለቲካ ፓርቲዎችና የመንግስታዊ ያልሆኑ ተቋማት ይመጣሉ። እንደዚህ አይነት ውይይቶች ለሀገሩ ትልቅ የእፎይታ እረፍት እንደሆነ ይታወቃል። Now ይሄ ግን process ነው፣ ሂደት ነው። So we have to trust the process። ሂደቱን ማመን አለብን። Process ሁልጊዜ አድካሚ ሊመስል ይችላል፣ የሚሳካ ላይመስለን ይችላል፣ በጣም ብዙ energy ሊጠይቅ ይችላል። ግን ሂደት ሂደት ነው።
ሂደት ማመን ለውጤት በጣም መሰረታዊ ነው ብዬ አምናለሁ። ሁለተኛ፣ ሀገራዊ ምክክር ላይ በዚህ መጠን dwell የምናደርገው፣ በዚህ መጠን ጉዳዩ ላይ በተደጋጋሚ ለማንሳት የምንሞክረው ለሰላም ግንባታ መደላድሉ እሱ ነው። ለጠብ፣ ለነፍጥ ላነገቡ፣ political ጥያቄ ላላቸው ለአብዛኞቹ ጠብ ማብረጃ ተብሎ የሚነገረው national dialogue ነው። ማህበራዊ መስተጋብር ማጠናከሪያ መንገዱም national dialogue ነው። የዚህ ሀገር ማህበራዊ መስተጋብር በጣም ጠንካራ ነው። ከጊዜ ወደ ጊዜ እየላላ እየሄደ እንደሆነ ይታወቃል። So መልሰን እንዴት እናጥብቀው፣ እንዴት እናገናኘው የበለጠ national dialogue ትልቅ role አለው ተብሎ ስለሚታሰብ ነው። በሌላ አገላለጽ የፖለቲካ ቀውስ የሚባለውን ጉዳይ በሰላማዊ መንገድ የምንፈታው በ national dialogue በኩል ነው። ይኸውልህ፣ እንደኛ አይነት ባሉ ሀገሮች ውስጥ national dialogue ላይ በጣም dwell የምናደርገውና በተደጋጋሚ የምናወራው ሁለት basic ነገር ይጠቅማል ብለን ስለምናምን ነው። አንደኛው ግጭትን ለመከላከልና ግጭቶችን ለማስተዳደር በጣም በጣም ጠቃሚው መንገድ national dialogue ነው። ግጭት በስርዓቱ መተዳደር አለበት። ግጭት በስርዓቱ ማስተካከልና መከላከል አለብን። ይህን ደግሞ የምናደርገው strategic በሆነ መንገድ ከሆነ national dialogue አንዱ ነው። እሱን ደግሞ run የሚያደርገው ተቋሙ ነው። ይሄ ሁሉ ሲሰበሰብ የሚመጣው ህዝቡ ጋር። ሁለተኛው መሰረታዊ ለውጥ ማምጫ መንገድ ተደርጎ ይታሰባል national dialogue ነውም ያየነው እሱን ነው። መሰረታዊ ለውጥ ምን ማለት መሰለ? ስርዓተ መንግስትና ህብረተሰብ ወይ ደግሞ ህዝብን ግንኙነታቸውን ዳግም በአዲስ ውል የሚፈራረሙት በ national dialogue ነው። ይኸውልህ፣ ማህበራዊ ውል፣ አዲስ ውል አንደኛው የሚያመጣው ትርፍ የቀደመ ቁርሾ ያክማል፣ ያልተግባባንባቸው ጉዳዮች ያክማል። እነዚህ ሁለቱ foundational የ national dialogue ትርፎች ናቸው ተብሎ ይታሰባል። ከዚህ ሁሉ ነገር ግን የሚበልጥብኝ national dialogue ላይ በዚህ መጠን ስራ ለመስራት ሲሞከር ሂደቱ በጣም እናምነዋለን። ሂደቱ አድካሚ እንደሆነ ይታወቃል። Ultimately ውጤቱ ደግሞ የተሳካ እንደሚሆን እናምናለን። ከሂደቱም ከውጤቱም በላይ በጣም የሚገርመኝ የተሳተፈው ህዝብ ብዛት፣ መጠነ ሰፊ የሆነ የህብረተሰብ ክፍል መገናኘቱም ማግኘቱ ቀላል ትርፍ አይደለም ያለ። ምን ማለቴ ነው? Process ኡ ውጤቱ እንፈልገዋለን። Target ኣችን እሱን ለማምጣት እንደሆነ ይታወቃል። ከዚህ በዘለለ በጣም መጠነ ሰፊ የሆነ ህብረተሰብ እዚህ ጉዳይ ላይ ገብቶ ሲገናኝ፣ ሲያወራ፣ ጉዳዩን ሲያገኘው ከዚህ በላይ ትርፍ አለ ብዬ አላምንም። እነዚህ ነገሮች ብዙ ይጠቅሙናል ብዬ ስለማስብ ነው። ወደኋላ መለሳለሁ። ግጭት መፍቻ mechanism ተደርጎ ከሚታሰቡ አንደኛው national dialogue ነው። ከሌሎቹ mechanism ኦች በምን ይለያል? ወደኋላ መለሳለሁ።
እናየዋለን። እንዳልከውም እንግዲህ በተለይ አሁን ሀገራችን በቅርቡ የነበረችበት ሁኔታ ይታወቃል። እንግዲህ conflict transformation ከሚደረግባቸው mechanism ኦች ቅድም የጠቀስከው አንደኛው national dialogue ነው። በጎንዮሽ ደግሞ በሌሎች ሂደቶችን መታገዝ አለበት የሚባል ነገር አለ። ልክ ይሄ የ rehabilitation ስራ፣ ደግሞ የ transitional justice የሽግግር ፍትህ ያልናቸው ጉዳዮች አሉና እንግዲህ አንዋር፣ ስቲፍን በገደምዳሜ ነካክታችሁታል፣ ግን እንዲሁ በጥያቄውን በቀጥታ forward ላድርግላችሁና አጠር አድርገን
እሺ።
ይህ ሂደት ሂደት ነው።
አዎ።
ምን በረከት ይዞ ይመጣል ለኢትዮጵያ?
ለኢትዮጵያ ይዞት የሚመጣው ግጭትን ነው የሚያስቀረው። ግጭት ሲባል የመሳሪያ ግጭትን ብቻ አይደለም። ብዙ በተለያየ መልኩ የሚፈጠሩ ችግሮችን ይቀርፋል። ለምን?
በስነ ልቦና የታጠቅነው የግጭት ብዛት በጣም ብዙ ነው።
በጣም ብዙ ስለሆነ እሱን ያስቀራል። ኢትዮጵያ ወደፊት እንድትሄድ የሚጎትቷትን ነገሮች እንዲነቀሉ ይረዳል። ለምን? ምክክር ስንል ስሜትን ተቆጣጥሮ፣ ተግባብቶ፣ ለአንድ ተደማምጦ ሀሳቦችን የመለዋወጥና በመጨረሻም በጉዳዩ ላይ መግባባትን የሚያመጣ ስለሆነ ማለት ነው። ሀገራዊ ምክክርን በምንልበት ጊዜ እንግዲህ የተለያየ ቋንቋ፣ እምነት፣ ፍላጎት፣ ባህል፣ የአኗኗር ዘይቤ ያላቸው ኢትዮጵያውያን ናቸው። አሁን እዚህ ውስጥ መጥተው በአንድነት ሲሰባሰቡ እያየ ነው። አይለያቸውም። ለምሳሌ በቀደም የመክፈቻ መድረኩ ላይ አንድ የእስልምና ምክር ቤት ተወካይ ከክርስትናና እንደዚህ symbolic በሆነ መንገድ ተቃቅፈው ሲያሳዩ ነበር እና ከሰሜንም መተህ ከደቡብም መተህ ከሁሉም አካባቢዎች ትሳተፍበታለህ። ይሄ ሴቶች የሚሳተፉበት፣ አርሶ አደሮች የሚሳተፉበት፣ የመንግስት ሰራተኞች፣ ማህበራት፣ ወጣቶች፣ አካል ጉዳት፣ ሁሉም ኢትዮጵያ ውስጥ ያለ ማህበረሰብ በሙሉ የሚሳተፍበት ነው። የኢትዮጵያ ማህበረሰብ ጥያቄዎች በሙሉ ወጥተው አደባባይ የሚቀርቡበት ሂደት ነው ማለት ነው የሚፈጠረው። ስለዚህ የኢትዮጵያ ከመከረች፣ ኢትዮጵያ ምክክር ውስጥ ከገባችና ከተወያየች፣ አንደኛ ቅድም እንዳልኩት አዲስ መንገድ ነው የምንሄደው፣ ለሌሎች ምሳሌ ነው የምንሆነው፣ ግጭቶቻችንን ያስቀርልናል፣ እንደምንፈልጋትን ኢትዮጵያ ለመስራትም መሰረት ይጥልልናል። ይሄ የሚሆነው ግን አንዳንድ ማድረግ ያለብን ነገሮች ሲሟሉ ነው። ምክክር ስለተደረገ ብቻ ችግሮች ሙሉ ለሙሉ ይፈታሉ ማለት ስለማይሆን ማለት ነው። አንደኛው የኔ ሀሳብ ብቻ ከማለት የምንወጣ ከሆነ ነው። እንግዲህ እኔ ሀሳብ አለኝ፣ አንዋርም ሀሳብ አለው፣ ዘሊማ አንተም ሀሳብ አለ። ስለዚህ የኔ ሀሳብ ብቻ ነው የሚበልጠው የሚል ግትር አቋም ይዤ ምክክር ውስጥ ከገባው ችግሮች ይፈታሉ ብሎ ማለት አይቻልም። ስለዚህ ወደ ምክክር ስንሄድ በቅንነት positive ቢሆን እንትን ይዘን፣ አመለካከት ይዘን፣ እኛም ጥያቄ እንዳለን ሁሉ ሌሎችም ጥያቄ እንዳላቸው በመገንዘብና ከግትርነት ከእኔ ብቻ ውጪ ከሚል አስተሳሰብ መውጣት ያለብን ይመስለኛል። ምክክር ክርክር አይደለም። ምክክር ውይይት ነው፣ ንግግር ነው። ሀሳብ ሰጥተህ ሀሳብ የምትቀበልበት እንጂ ለማሸነፍ ለእሰጥ አገባ፣ ይሄ ልክ በባህል እንዳለው በላህ ልበላህ እንደሚባለው የሆነ አሳምኖ ወይም ደግሞ አሸንፎ በ logic በምናምን የሚሄድ ጉዳይ አይደለም። ሀሳብ ለሀሳብ፣ እውነትን ለእውነት የመረዳዳት ጉዳይ ነው። ስለዚህ ምክክር ውስጥ ስንገባ ከክርክር መራቅ አለብን ማለት ነው። የምንመካከረው እየተከራከርን አይደለም፣ እየተሟገትን አይደለም። ምክክር ውይይትን ነው የሚፈልገው። ውይይት ማለት ደግሞ የምንሰጠው ይኖራል፣ የምንቀበለው ይኖራል። በዋናነት ደግሞ ምክክር የሚመሰረተው ሌላን ማድመጥ ላይ ነው። እኛ ብቻ ተናጋሪ፣ አንደኛው ብቻ ሀሳብ አቅራቢ ሳይሆን ሌላውም ሀሳብ የሚያቀርብበት ሁኔታ መኖር አለበት። የአማራ ማህበረሰብ ችግር ምንድን ነው? መደመጥ አለበት። የኦሮሞ ማህበረሰብ ችግር ምንድን ነው? መደመጥ አለበት። የኮንሶም መደመጥ አለበት። የአርጎባው መደመጥ አለበት። የሶማሌውም፣ የአፋሩም፣ የሱርማው፣ የሁሉም መደመጥ አለበት። ስለዚህ ሁሉም በእኩልነት የሚመጡበት ስለሆነ በቅንነት
በቅንነት process ኡ በቅንነት መያዝ አለበት። ቅድም አንተ ስታነሳ ትዝ ያለኝ ነገር ምንድን ነው፣ በዋናነት ግጭት ያስቀራል ሲል የዚህ የ peace study፣ international peace studies ላይ ሁለት አይነት ሰላም አለ ይላሉ። Bad peace እና positive peace ይላሉ። Bad peace absence of conflict ነው፣ conflict አለመኖር፣ እና positive peace ግን post conflict በእኩልነት በፍትሃዊነት ላይ የተመሰረተን ማህበረሰብ መፍጠር፣ ሀገርን መፍጠር ላይ ያተኩራል። ሌላው ደግሞ ያነሳሁም የዚህ indigenous ጉዳይ አባቶች symbolic በሆነ መልኩ ተቃቅፈ ስትል ሀገራዊ ምክክሩ እንደውም ካሉት tenet ኦች መካከል ሀገራዊ indigenous ሀገር በቀል እሴቶችን መጠቀምንም ከግምት ያስገባል።
ስለዚህ ይሄ እውነት ነው። ስለዚህ ከክርክር መውጣት አለብን። ለማድመጥ ዝግጁ መሆን መቻል አለብን። ለማሳመን አይደለም መሄድ ያለብን፣ አድምጠን ለመስማትና ለመቀበል ነው። እነዚህን ካደረግን ችግሮች ይፈታሉ። የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ ምክክር በብዙ ሀገሮች ተደርጓል። ደቡብ አፍሪካ ምናምን እንጠቃቅሳቸዋለን ብዙ ጊዜ እና እነሱ ውጤታማ የሆኑባቸው አካባቢዎች አሉ፣ ሀገሮች አሉ። ውጤታማ ያልሆኑባቸው ሀገሮችም አሉ። ውጤታማ ያልሆኑባቸው ሀገሮች ውስጥ ውጤታማ ያልሆነው የተለያዩ እጆች ወይም ደግሞ ጣልቃ ገብነቶች መኖራቸው ነው። የኢትዮጵያ ምክክር ኮሚሽን ግን ከእነዚህን አንደኛ ኮሚሽነሮቹ በጥንቃቄ የተመረጡ ለሀገር ሀሳቢ ታሪካቸው ምናቸው የሚነግረን ገለልተኝነትን ስለሆነ እነሱም በገንዘብም በምንም እጅግ ገለልተኛ በሆነ መንገድ ስራቸውን እየሰሩ እንዳሉ ሲመሰከርላቸው እናያለን። የመንግስትም ጣልቃ ገብነት የለባቸውም። የሌላውም በገንዘብም በምንም ራሳቸውን እንግዲህ በበጀት የሚንቀሳቀሱ ናቸውና የማንም እጅ ጣልቃ ሳይገባባቸው ነው ስራቸውን እየሰሩ ያሉት። ስለዚህ ይሄ መደረጉ በሀገራችን የተጀመረው ምክክር ውጤታማ እንደሚሆን ማሳያ ነው። ስለዚህ ተመካከርን፣ ተነጋገርን ማለት ችግሮቻችንን ይፈታል።
ተስፋው እንዲህ ነው። ትክክል።
ስለዚህ ኢትዮጵያ ስትመክር ምንድን ነው የምታገኘው ከተባለ ሰላሟን ነው የምታገኘው፣ ልማቷን ነው የምታገኘው፣ ከግጭት አዙሪት መውጣትን ነው የምታገኘው፣ ለሚቀጥለው ትውልድ የተሻለ ሀገር ማስረከብ ነው እና ይሄ እንደ ትውልድ እንደ generation የሁሉም ኃላፊነት ነው። ነገ የምንሰራትን ኢትዮጵያ ዛሬ ላይ ነው ማሰብ ያለብን። ነገን ዛሬ ነው የምንሰራው።
መልካም መልካም።
ስለዚህ በዛ መንፈስ ነው ውይይቱ መደረግ ያለበት።
እሺ እስጢፉ፣ በጣም እንግዲህ ብዙ ነገር ማለት እንችላለን ካለን ጊዜ አንጻር ነው ሀሳብን እንትን ያልኩብና አንዋሪሳ ምን በረከት አለው?
በረከቱን በጣም በትንሹ ከማንሳቴ በፊት መጀመሪያ national dialogue የሚባለው ጉዳይ ዓለም ላይ ካሉ ግጭት ማስወገጃ mechanism ኦች አንደኛው ነው። ከሌሎቹ የሚለይባቸው በጣም ብዙ መሰረታዊ ነገሮች አሉ።
I think ግጭት መፍቻ የሚባሉ ስልቶች ወደ 6፣ 7፣ 8 በጣም ብዙ ዝርዝር ነገሮች አሉ። አንደኛው ግጭት ይኖራል፣ ግጭት ይከሰታል፣ ወይ ደግሞ ግጭት ይዞብህ የሚመጣ የ political ታሪክ ይኖርሃል። ነገር ግን ግጭቱን ጉዳዩንና ነገሩን መሸሽ ወይ ደግሞ ማስወገድ avoidance የዓለማችን ግጭት እንዳይፈታ መሰረታዊ ምክንያት so እዛ ጋ እንኳን አልሄድንም። ሁለተኛው ሽምግልና ሞክረናል። በሽምግልና ይነገርለታል። National dialogue ሳይሆን ግጭት መፍቻ ስልት ተብሎ የሚጠቀሰው አንደኛው የሽምግልና mechanism ነው። ሶስተኛው ግልግል ነው፣ arbitration። ሶስተኛ ወገን መጥቶ ቅድም እንዳለው problem የፈጠረባቸው ሀገሮች ግጭታቸውን ያልፈቱት ሶስተኛ ወገን ጣልቃ እየገባ ነው ግጭቱ ለአንዴና ለመጨረሻ ጊዜ። የሀገራችን ባህል እንደሚለው ግጭት ስትጣል ከሆነ ሰው ጋር ስትጣላ ጠቡን ግጭቱን እንዳይሆን እንዳይሆን አታርገው ይባላል። ለማስታረቅ እንዲመች አድርጉት እንጂ ጠባችሁን at least ይባላል። ሶስተኛ ወገን ሲሆን ለማስታረቅ እንዳይመች ነው የሚሆነው። ሌላኛው ዳኝነት ነው። ተጨማሪ በኃይል ጉዳዮችን ነገሮችን በኃይል አስገድደህ ግጭት መፍታት። እነዚህ ሁሉ ነገሮች ትክክል አይደሉም፣ ዓለም ላይ ታይተው ጥሩ የግጭት መፍቻ መንገዶች አይደሉም የሚል ብዙ analysis ና ትንታኔ ያለ። እነዚህን ሁሉ ትተን የት ላይ ያረፍን? ውይይት፣ dialogue፣ ንግግር የሚባለው ጉዳይ ላይ በጣም ትኩረት አድርገን ነው ወደ national dialogue የተመጣው ብዬ አምናለሁ። ለዚህ ነው የሀሳብ ማዋጫ መድረክ ነው national dialogue። ሀሳብ ነው የሚዋጣው፣ አጀንዳ ነው የሚዋጣው። ይሄ አጀንዳ የሚቀጥለው ዘመን መስሪያ ድርና ማግ ነው። እሱ እንድንሰራ ነው አሁን እየተጠየቅን ያለ ነው። የሁሉም ኢትዮጵያ ኃላፊነት ይሄ ነው። ሌላኛው ከዚህ ሁሉ ነገሮች ሲጠቀለሉ ሶስት serious በረከቶች ይመጣል ብዬ አምናለሁ። አንደኛው የኢትዮጵያ የግጭት ምንጭ፣ የኢትዮጵያ የግጭት የሚመረትበት ቦታ አንደኛው ተረክ፣ narration፣ political ጉዳዮቻችን ይበዛል። የኢትዮጵያ ታሪክ አብዛኛው የጦርነት ነው ይባላል። ጦርነቱን ደግሞ ነጥለህ ካየው አብዛኛው የውስጥ የእርስ በርስ ጦርነት ይበዛዋል። So ይሄ political ነገሩ በጣም ተበላሽቷል ማለት ነው። ስለዚህ national dialogue በስርዓቱ operate ሲያደርግ የኢትዮጵያን political will ወይ ደግሞ የፖለቲካ ቅን መሻቶች ያሳድጋል ብዬ አምናለሁ። እሱ አዲስ culture ነው። እሱ በጣም ቆንጆ መንገድና መደላድል ነው ብዬ አምናለሁ። ሌላኛው ሀቀኛ የህዝብ ተወካዮች፣ ሀቀኛ የ national dialogue መሪዎች መፈጠር ይጀምራሉ። ይሄ አዲስ pattern ነው የሚመጣው ብዬ አስባለሁ። ሁለተኛው የህዝብ ቀልብ የሚገዛ ትልቅ ርዕሰ ጉዳይ ነው ይሄ ጉዳይ። So እዚህ ጉዳይ ላይ dwell ስናደርግ፣ በደንብ ስንሰራ ህዝብ የሚገዛው ownership ያለው የህዝብ ቀልብ የሚቀመጥበት ትልቁ ሙዳይ መሆን ይችላል ብዬ አምናለሁ። ይሄ አዲስ በረከት ነው ለኢትዮጵያ። ይሄን መስራት የእኛም ኃላፊነት ነው። ለምሳሌ አዲስ አበባ ላይ የተጀመረውን የሙዚየም መታሰቢያው ላይ ካየ የመጡት ሰዎች ሲያወሩ ከተለያየ መገናኛ ብዙ አለ ግጭት ለማስወገድ ነገሩን ቶሎ ለመቋጨት ውጤት ለማምጣት ያላቸው ጉጉት ይገርማል። አስተያየታቸውን ሰምተህ መገመት ቀላል። በጣም ቁርጠኛ ናቸው፣ ጉጉት አላቸው፣ ኃላፊነት ተሰምቷቸው ነው ለመስራት የሚሞክሩት። ይህ በጣም ጥሩ ተስፋ ይሰጣል ብዬ አስባለሁ። ሌላኛው በኢትዮጵያ political history በግጭቱም በ narration ኑም በሁሉም ነገራችን ላይ ሁልጊዜ የግጭት መንስኤ ሆኖ ጠረጴዛ ላይ የሚቀመጠው አልተካተትኩም፣ አልታወቅኩም ወይ ደግሞ ሲጠቃለል የአካታችነት ጥያቄ ብዙ ጥያቄ ነው ያለው። So I think በ national dialogue አንደኛው ይመጣል ተብሎ የሚታመነው inclusiveness በጣም ትልቅ role አለው። So የአካታችነት role ኡ በጣም እያደገ ነው የሚመጣው። እነዚህ በኢትዮጵያ political ታሪክ በመስተጋብራችን ከሀገረ መንግስቱና ከህዝብ ጋር ያለን አዲስ ማህበራዊ ውል ተጨምሮበት for sure ሂደቱ ቀና ሲሆን፣ ሂደቱ በጣም በጥሩ መንገድ ስናረገው for sure ውጤቱ መሰረታዊ ይሆናል ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ። ተመልካቾቻችን እየተከታተላችሁ የምትገኙት እንዲሁ በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የሀሳብ ላይ ዝግጅታችን ነው። ከአፍታ ቆይታ በኋላ ስንመለስ ለዕለቱ በሁለተኝነት ወደ ያዝነው ርዕሰ ጉዳዮች እንሸጋገራለን። አብራችሁን ቆዩ።
All Ethiopians.
ተመልሰናል ተመልካቾቻችን። እንግዲህ ለዕለቱ በሁለተኝነት ወደ ያዝነው ርዕሰ ጉዳያችን እንሸጋግራለን። ለዛሬ በሁለተኝነት የያዝነው ርዕሰ ጉዳይ ሚዲያና የሀገራዊ ምክክርን እንመለከታለን። እንግዲህ አንዋሪ እስጢፋኖስ፣ እንደምታውቁት የማንኛውም በየትኛውም ዓለም ቢሆን የምክክር ሂደት የህዝብን ይሄ buy-ins የሚሉት አለ፣ የህዝቡን awareness ይፈልጋል። ህዝቡ በሚገባው ልክ ካላወቀው ውጤታማነቱ Predictable ነው፣ ውጤታማ ሊሆን አይችልም። እና በእርግጥ አንዳንድ በዚህ ሂደት ውስጥ አንዳንድ ጉዳዮችን የግድ public ማድረግ ላይጠበቅ ይችላል። አብዛኛውን ሂደቶች ግን ለህዝቡ ይፋ መደረግ አለበት። Awareness ስራ መሰራት አለበት። ቅድም እያነሳ ነበረ የህዝቡን ቀልብ የሚገዛ ሙዳይ ብለሃል። ሌሎች የሚነሱ ጉዳዮች ደግሞ አልተካተትኩም፣ የ inclusiveness ጥያቄዎች ይነሳሉና in part እነዚህ ነገሮች በምን ይመለሳሉ? ሀሳቡን public በማድረግ በቂ የሆነ awareness መፍጠር፣ outreach ማለት ነውና እንግዲህ ህዝቡን በበቂ ልንደርስባቸው ከምንችላቸው ጉዳዮች መካከል ደግሞ mechanism ኦች መካከል ደግሞ የመገናኛ ብዙሃን አንደኛው ነው። እና እስጢፎ ወደ አንተ ላርግ እስኪ ይችን ሀሳብ በመጀመሪያና እንግዲህ ሀገራዊ ምክክር ኮሚሽኑ በዋናነት ይመራል የዚህ የኮሚኒኬሽን ስራዎችና በፖሊሲና በስትራቴጂ ደረጃ ግልጽ ሆኖ የተቀመጠ ሰነድ አለ። እንዴትስ ነው handle እያደረገ ያለው የሚዲያ relation ን ጉዳይ?
ከሚዲያ ጋር የተገናኘ ጥሩ ስራ እየሰራ ነው ብዬ ነው የማስበው በግሌ። ለምን አንድ መድረክ ተሳትፎ ያለው ከቀናት በፊት ምክክር ኮሚሽኑ ያዘጋጀው የሚዲያ ሚና ለምክክር ኮሚሽን በሚል ተዘጋጅቶ ነበር ማለት ነው። እና እዛ ላይ እንግዲህ ዋናውም ኮሚሽነር ቢሆኑ ሌሎቹም ኮሚሽነሮች ለተለያዩ መገናኛ ብዙሃን ቅርብ ሆነው ቃለ ምልልሶችን ሲሰጡ እንመለከታለን። ለሀገር ውስጥም ለውጭም መገናኛ ብዙሃን ተደጋጋሚ ቃለ ምልልሶች እንደሚሰጡ ጠቁመዋል። ከቀናት በፊትም ከምክክር ኮሚሽን ኮሚሽነሮች አንዱ የሆኑት አምባሳደር መሐመድ ድሪር እዚሁ አዲስ ዋልታ ስቱዲዮ መጥተው ማብራሪያዎችን ሲሰጡ ተመልክተናል። ሌሎች ሚዲያዎች ላይም ይህንን እንመለከታለን። በቂ ነው ወይ? በቂ አይመስለኝም። በምክክር ኮሚሽኑ በኩል መደረግ ያለባቸው ጉዳዩን ለሕዝብ ማቅረብ፣ ጉዳዩን ወደ ሕዝብ ያደረሰበት መንገድ በቂ ነው ወይ? እንደገና ደግሞ ሚዲያ ሲባል ሚዲያ ድሮ በምናውቀው አይነት ሚዲያ መንገድ ነው ወይ communications መሰራት ያለበት? ዛሬ social media ያለ ቲክቶክ ምናምን ብዙ ወጣቶችን የምንደርስባቸው በሱ መንገድስ የተሰራ ነገር አለ ወይ? የምክክርን ጉዳይ የምናቀርብበትስ መንገድ የሆነ እንደ መዝሙር አይነት እንደ ሙዚቃ አይነት ነገር ሰርተው ማስታወቂያ እንትን ላይ ሲሄድ እመለከታለሁ። እና የ creativity ብዙ ጉዳዩን ሰው አጀንዳ እንዲያደርገው ቢልቦርዶች ሲተለጥፉ አይቻለው። ምንድን ነው ማስታወቂያ commercial ኦችንም ሲሄዱ ሲያስኬዱ እመለከታለሁ።
በየስልካችንም text ይመጣል።
በየስልክም text ይመጣል። ብቻ ጉዳዩን አጀንዳ ለማድረግ የሞከሩበት ሂደት ከነ ችግሮቹም ጥሩ ነገሮችን ሰርቷል ብዬ እረዳለሁ። አንድ መነሳት ያለበት ግን የሚዲያዎቹ ጉዳይ ነው። እነሱ ኮሚሽኑ የሰራቸው ስራዎች እንዳሉ ሆኖ መገናኛ ብዙሃኑስ ምን ሰሩ የሚለው ነገር በጣም መታሰብ ያለበት ይመስለኛል። አንድ እዚህ ሀገር የኢትዮጵያ መገናኛ ብዙሃን ሲባል ምን ማለት ነው የሚለው ነገር እኔ ተመልሶ መጠየቅ ያለበት ይመስለኛል። ብዙ መገናኛ ብዙሃኖች የኢትዮጵያ ተብለው ወይም ደግሞ በኢትዮጵያ ማዕቀፍ ውስጥ የሚሰሩ ሀብት የሚያፈሩት ወይም ደግሞ ስራቸውን የሚሰሩት በኢትዮጵያ ውስጥ ሆኖ ለኢትዮጵያ ሕዝብ ቅርብ የሆነ ኢትዮጵያ ሕዝብ የሚፈልጋቸውን አጀንዳዎች ትኩረት ሲሰጡ cover ሲሰጡ አንመለከትም። እንግዲህ በተለምዶ የመንግስት የምንላቸው መገናኛ ብዙሃን ጉዳዩን አጀንዳ ሲያደርጉት ኢትዮጵያ ቴሌቪዥን ምናምን እንደዚህ እንደዚህ አይነት ነገሮች ላይ ሲሄዱ እናያለን። ውይይቶች፣ ዜናዎች ሲሄዱ እናያለን። ሌሎቹስ የግልስ የንግድስ ተብለው የተከፈቱ ሬዲዮ ጣቢያዎች ቢሆኑ ቴሌቪዥን ጣቢያዎችስ ቢሆኑ ምንድን ነው እየሰሩ ያሉት እነሱ? ብሮድካስትስ ይሄን ጉዳይ የሚከታተልበት ማዕቀፍ የለም ወይ? አንዳንዶቹን እኔ ትላንት ከትላንት ወዲያም ስመለከት ነበረ። ከዛ በፊት እንደ አጀንዳም ሲያነሱት አትመለከትም። የምክክር ኮሚሽኑን ስራዎች አልፎ አልፎ ከመስራት ወይም ደግሞ ዘገየ ምናምን የሚል connotation ለመስጠት ዜናዎችን ከመስራት በዘለለ ምክክር ኮሚሽን ምንድን ነው ምክክር፣ ለምንድን ነው ምክክር ያስፈልገው፣ የምክክር ሂደት ምን ማለት ነው የሚለው ዙሪያ የግንዛቤ መስጠት ስራ ሲሰሩ አትመለከትም። አሁንም የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ምዕራፉን ጀመረ በሚል በሁለት መስመርና በሶስት መስመር ከሚጻፍ ለዛውም social media ላይ ከሚለጠፍ ዜና ውጪ በሬዲዮም በቴሌቪዥኖች ላይም ያንን ነገር ሲታይ አልመለከትም። እንደውም አንዳንዶቹ አልፈው አሉታዊ በሆነ መንገድ ነው ነገሩን ለመግለጽ የሚሞክሩት። እና የኢትዮጵያ ሚዲያ ከሆንን፣ ለኢትዮጵያ እናስባለን ካልን፣ በኢትዮጵያ አውድ ውስጥ ነው የምንሰራው ካልን፣ ስፖንሰር የምንደረገው በኢትዮጵያ ቴሌኮም ከሆነ፣ በኢትዮጵያ ንግድ ባንክ ከሆነ፣ በሌሎች መንግስታዊ ተቋማት ወይም መንግስታዊ ሳይሆን ሀገራዊ ተቋማት ከሆነ፣ ሀገር ለሰላም፣ ሀገር ለንግግር፣ ሀገር ለውይይት ሲቀመጥ እሱን አጉልተን የማናወጣ፣ ህብረተሰቡ በዚህ ጉዳይ ውስጥ ተሳታፊ እንዲሆን የማያደርግ ሚዲያ ለእኔ ሚዲያ ነው ወይ የሚል ጥያቄ ላነሳም እገደዳለሁ። እና ሁሉም ማለት ባይቻልም ነገሩ በጣም public ኡ እዚህ ውስጥ dwell እንዲያደርግ የማድረጉ ነገር ከሚዲያ አንጻር የተሰራው የተሞከሩ የተሰሩ ስራዎች አሉ፣ የተሞከሩ ነገሮች አሉ። ግን በቂ ነው ብዬ ልወስድ የምችልበት ሁኔታ የለም። ምን ለምሳሌ እዚህ በእኛ አዲስ ዋልታ ቴሌቪዥን ላይ የሚሄዱ spot ኦች አሉ። በዜናም አሁን እኛም በዚህ በሀሳብ ላይም በአጀንዳ ፕላስ ፕሮግራምም ይህንን ነገር ደጋግመን ስናነሳው እናያለን። ተደጋግሞ ያልተነሳ፣ ተደጋግሞ ያልተነገረ ነገር አጀንዳ ሊሆን አይችልም። ሀገር ብዙ ገንዘብ ወጥቶ ይሄ ሁሉ ሰው ከተለያዩ የሀገርን ችግር ለመፍታት ነው ውይይት እየተደረገ ያለው። ስለዚህ ይህንን በተከታታይ ሽፋን የማንሰጥ ከሆነ ነገሩ ሌላ መልክ እንዲኖረው ነው የምናደርገው። ለምሳሌ ደቡብ አፍሪካን ካየን 24 ሰዓት የሚሰራ ቴሌቪዥን ጣቢያን ያቋቋሙት ምክክር በሚያካሂዱበት ጊዜ የ Truth and Reconciliation ፕሮግራሙ እያንዳንዱ ነገር live ስርጭት እንዲያገኝ ይደረግ ነበረ። ቱኒዚያ እንደዛ ነበረ ሲያደርጉ የነበሩት። ሌሎች አካባቢዎችም ተመሳሳይ ሁኔታዎች፣ ሌሎች ውጤታማ ምክክር ያደረጉ አካባቢዎች ሀገሮች ውስጥ ምክክር ውጤታማ እንዲሆን ያደረገው የሚዲያው ድጋፍ ነው፣ የታዋቂ ሰዎች ድጋፍ ነው፣ የኪነ ጥበብ ውስጥ ያሉ ሰዎች ድጋፍ ነው። ታዲያ የኛ ሀገር የት አሉ? ስለ ሀገር እንቆረቆራለን የሚሉ ታዋቂ ሰዎች የት አሉ? ምክክሩን ሰው ምክክር ውስጥ ገብቶ ችግሩን እንዲፈታ የታል ሲቀሰቅሱ የምናየው? ለሀገር ሲዘፍኑ የነበሩ፣ ሀገሬ ሲሉ የነበሩ አርቲስቶች የት አሉ? አሁን ህዝባችን ወደ ምክክር እንዲሄድ ሲቀሰቅሱ የምናየው። ስለዚህ ምክክሩ በራሱን መንገድ መሄድ አለበት። ግን ይሄ ምክክር በሚዲያ፣ በታዋቂ ሰዎች፣ በአርቲስቶች፣ በምናምን መደገፍ አለበት። ዝም ብለን እንደንትን ዳር ቆመን ነገ ደግሞ ችግር በሚፈጠርበት ጊዜ እንደዚህ ያልሆንም እንደዚህ አልሆንም ከማለት ህዝቡ ተነጋግሮ ተወያይቶ ችግሩን የሚፈታበትን አውድ።
በእርግጥ እንደውም ሰሙን በቅርቡ ከሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ ጋር በነበረን ቆይታ አርቲስቶችንም የስነ ጥበብ ሰዎችንም engage ለማድረግ እየጣሩ እንደሆነ ተናግሯል። እንግዲህ እዚሁ ላይ ግልጽ እንዲሆን ግን የሀገራችን መገናኛ ብዙኃን ስንል ሀሳቡን አጀንዳ አላደረጉትም በሚገባው ልክ ነው እንጂ ሌሎች alternative የሆኑ voice ኦችን ማሰማትም ሌላ አንድ ሀሳቡን አጀንዳ የማድረግ አማራጭ ነው። አሁን ፖላንድ በነበረው የዚህ የምክክር ሂደት እንዳልከው ነው። መገናኛ ብዙኃን 2 ወር ነው የቆየው፣ በጣም አጭር ነበር። ይሄ የፖላንድ round table የሚባል የሀገራዊ ምክክር ሂደት live ነበር ሲተላለፍ የነበረው። ተቃዋሚ የሚባሉ ሌላ ሀሳብ ያላቸው ድርጅቶች ከህዝባቸው ጋር በቀጥታ engage እንዲያደርጉ platform ኡ ተመቻችቶላቸው ነበረ። በዛ መሀል የሚታዩ ሕጸጾችን፣ ጉድለቶችን እንግዲህ የተሻለ ውጤት እንዲኖረው ሁሉም ዜጋ ኃላፊነት አለው ካልን እነዚህን ነገሮች በማድረግ ማገዝ አለባቸው ብዬ አስባለሁኝ። እና አንዋሪሳ እንዴት ታዘብከው የሀገራችን ሚዲያዎች ሽፋን አሰጣጥ?
በጣም አጠያያቂ ነው ብዬ አምናለሁ። በደንብ አነጋጋሪ ጉዳዮች አንደኛው ይሄ ነው ብዬ አምናለሁ። ምክንያቱም I think እንደዚህ አይነት national interest በሚባሉ ጉዳዮች ላይ የኢትዮጵያ መገናኛ ብዙኃን አይናፋር ሲሆን ይሄ የመጀመሪያው አይደለም፣ እየለመደበት ይመስለኛል። I think መቼ ነው የምናቆመው ማለት ነው? National interest በምንላቸው ጉዳዮች ላይ የኢትዮጵያ political economy ላይ እስከ ዛሬ ድረስ ሲያጋድለን፣ እስከ ዛሬ ድረስ wrong turn ላይ ያቆመን ጉዳዮች ላይ በስርዓቱ ለማስተካከል አስተዋጽኦ ለማድረግ የማይፈልግ መገናኛ ብዙኃን መቼ ነው የሚቆመው ማለት ነው? መቼ ነው ወደ ቀልባችን የምንመለሰው? So ማን እንዲያቆም ነው የምንፈልገው? የእኛስ ኃላፊነት አይደለም? አንዳንዱ ነገር በጣም ስለሚገርመኝ ነው። መተዛዘብ አይኖርብንም። በጣም ጉምቱ ሰዎች አሉ፣ በጣም አዋቂ ሰዎች አሉ። እነሱ ሃይ ባይ እንዴት አይሏቸውም? ሚዲያው ላይ ሆነው ማለት እዛው ቁጭ ብለው መለስ ብለው በተለያየ ትንታኔ ይታይ ነገር ይሄ national የሆነ ጉዳይ ነው፣ እንዴት አጀንዳ እናድርገው የሚል editorial meeting የላቸውም። እሱ ላይ በደንብ አያወሩም። አይገባኝም። By the way የእሱ ጉዳይ ይኸውልህ፣ ሀገራዊ ምክክር concept ኡ፣ ሀገራዊ ምክክር ኮሚሽኑ የመንግስት የገዢው ፓርቲ ምናምን አይደለም፣ የተቃዋሚም አይደለም። ይሄ በጣም ጥሩ መደላድል መፍጠሪያ፣ የህዝብ የዘመናት የተቃርኖን ነገር ማስተካከያ፣ የህዝብ የሀገር የሚቀጥለውን ዘመን መስሪያ ጥሩ option ና conflict resolution የሚሰራበት ጥሩ መደላድል ነው dialogue። So ይህን dialogue public sphere ኡ ላይ main agenda የማድረግ ግዴታ አለብን።
ለምንድን ነው ግን አሁን ለምሳሌ በህዳሴ ግድብ ወቅት የተጀመረ አካባቢ አሁንም ድረስ ሚዲያው ከፊት ነበር ብዬ ነው የማስበው። አሁን ለምንድን ነው ያንን መድገም ያቃተው?
ለምን መሰለ? National ይኸውልህ የህዳሴ ግድብም ጉዳይ ላይ ያን ያህል ፊት አልነበርንም። ጉዳዩን የምር mainstream ለማድረግ የሚሞክሩ በጣም ብዙ አዳዲስ ሰዎች ሲመጡ ነው የጎበዝነው። Foundational የቀደሙትማ እዛው ላይ stuck ያደረጉ ይመስለኛል። ለዚህ ነው ከቦታችን ነቅነቅ ማለት ያስፈልጋል። ይሄ ሌላ የህዳሴ ግድብ ፕሮጀክት ነው። ተጀመረ፣ የሚያልቀው ረጅም ጊዜ ሊሆን ይችላል። የአጭር ጊዜ ችግራችን እየፈታን እንሄዳለን። የረጅሙን ጊዜ ደግሞ ጊዜ ፈጅቶ ሊሄድ ይችላል። ይሄ institution ነው፣ process ነው። ውጤቱ በጣም ብዙ commitment ና ብዙ ኃላፊነት የሚጠይቅ ነው። ምክንያቱም መላው ኢትዮጵያን ነው የምታነጋግረው። 100 ምናምን ሚሊየን ህዝብ ታነጋግራለህ በተወካዮቹ አማካኝነት። So አጀንዳ ትለያለህ ማለት ነው። So አጀንዳ ምንድን ነው የሚሆነው ማለት ነው። ለዚህ ነው እሱ ጉዳይ ላይ seriously መታሰብ አለበት ብዬ አምናለሁ። የሚዲያ orientation ቅኝቱ ብዙ ጊዜ ከግለሰብ political interest አይፋታም። የእሱ political interest የት ነው የሚቀርበው? የራሱ ሚዲያ ላይ ነው። በጣም ይገርመኛል። By the way ከቅርብ ጊዜ ወዲህ social media ላይ ጀምሮ ባህር ማዶም ያሉ አንድ የተጀመረ pattern መገናኛ ብዙሃን ይቋቋማል። Social media ሚዲያ ስለሆነ እዛ መገናኛ ብዙሃን ላይ የሆኑ የ political thinking ያላቸው ሰዎች ይሰበሰቡና ሚዲያው ላይ ያወራሉ። ሰው ቋሚ የቀድሞም ይሁን የአሁኑም political party መሪ የነበረ political engagement ያለው ሰው ቋሚ ተንታኝ ሆኖ ነው ያለው እና እገረማለሁ ማለት ነው። Retire ያደረገ ሆኖ የሀገርን አቅጣጫ ጠቋሚ ቢሆን it's okay። አሁን እንደዚህ ነው እዚህ ሀገር እና ይሄ ነገር ብዙ የሚያዛልቀን አይመስለኝም። So ሀገራዊ ምክክር የሚባለውን ጉዳይ የኢትዮጵያ መገናኛ ብዙሃን public ኡ፣ የኢትዮጵያ መገናኛ ብዙሃን የግሉ፣ የኢትዮጵያ መገናኛ ብዙሃን ቴሌቪዥንና ሬዲዮ፣ የኢትዮጵያ መገናኛ ብዙሃን እስከ ወረዳ የሚዘልቀው community radio፣ የትኛውም ክልል ላይ ያለ መገናኛ ብዙሃን ባህር ማዶም ያለ ይህንን ጉዳይ የ public ownership የመፍጠር ኃላፊነት አለበት። ጉዳዩ የህዝብ ነው፣ ownership ኡም የህዝብ ነው። ይህንን ደግሞ reveal መደረግ አለበት። ይኸውልህ national dialogue ያለ መገናኛ ብዙሃን functional አይሆንም። መገናኛ ብዙሃን ደግሞ በቀና ልብ በ responsibility እና በ national interest ከሄደ ይሄ ጉዳይ የ public ownership ነቱ ያድጋል። ሁለተኛው እንደ ሀገር የግልም የመንግስትም መገናኛ ብዙሃንን social contract ወይ ደግሞ social commitment ውስጥ መከተት አለባቸው። መፈራረም አለብን። እንደሱ ካልሆነ የሚዘለቅ እየመሰለኝ አይደለም። መቼ ነው የምንሄደው ማለት ነው? እንደዚህ ካልሆነ እየተገፋፋን አይናፋር እየሆንን አሽሙር እያወራን እንደዚህ እንዘልቃለን። እንደሱ የሚሆን pattern አይደለም። ይኸውልህ ናይጄሪያ የሆነ ዘመን ላይ social decadence ይሉታል አይደል? የሞራል ልሽቀት እንደዛ ገጠመን አሉ። በቃ እንደ state እንደዛ አመኑ። So ይሄንን ነገር መከላከል አለብን ብሎ ሁሉንም organization ሁሉንም instrument ተጠቅመው ዘብ መቆም አለባቸው ተብሎ ስራ ሲሰሩ ነው የኖሩት በጣም ረጅም ጊዜ including መገናኛ ብዙሃን። አንዳንድ ጊዜ እንደዚህ ይመጣል። ሀገር የሆነ ጉዳይ ላይ ችግር ገጠመኝ፣ የሆነ ጉዳይ ላይ አዲስ pattern ጀምሬያለሁ፣ የሆነ ጉዳይ ላይ የመጣንበት ዘመን የመጣነው political economy የተሳሳተ ስለነበረ መለስ ብለን ይህን ስብራታችን የምንጠግነው በ national dialogue በሚባል mechanism ነው ከተባለ እዚህ ጉዳይ ላይ በትንታኔ በእንግዳ በሀሳብ ጉዳዩን mainstream ማድረግ ያስፈልጋል እንጂ as if nothing happen ቅድም እንዳልነው avoid በማድረግ በማስወገድ መሄድ ይቻላል አይመስለኝም። ትክክለኛ መንገድም ስላልሆነ ብዬ።
ቅድም ያነሳው አንተም ወደ መጨረሻ አካባቢ ጠቃቅሰው ነበር አንዋር፣ የ public media ውስጥ ሚና ምን መሆን አለበት የሚል ነገር አለ። ቅድም እስጢፎ ያነሳው ደግሞ የ social media ጉዳይ አንስታል። እንግዲህ አሁን ያለንበት ዘመን የግድ ያንን ጉዳይ ከግምት ማስገባት ግድ እንዲለን የሚያደርግ ነውና ምንድን ነው ከዚህ አንጻር ምን አይነት ስትራቴጂ ነው መነደፍ ያለበት እስጢፎ?
እኔ ቅድም ካልከው ለምንድን ነው የማይዘግቡት የሚለው ነገር ላይ ነው አንዳንድ ሀሳብ መጨመር ፈልገው። የማይዘግቡበት ምክንያት አድማም ይመስለኛል፣ ኩርፊያም ይመስለኛል። ገባ?
ከማን ጋር ነው የምትኳረፈው?
እሱን እኮ ነው የምልህ እኮ ማለት ከእግር ኳስ ያነሰ ረጅም ሰዓት እግር ኳስ የሚተላለፍባቸው መገናኛ ብዙሃኖች፣ ረጅም ሰዓት ለሙዚቃ እንትን የሚያደርጉ መገናኛ ብዙሃኖች፣ ለስፖርት ትንታኔ ሰዓታትን የሚሰጡ መገናኛ ብዙሃን ይሄንን ጉዳይ በአንድ ደቂቃና በአንድ ተኩል ምናምን news ለዛውም የሆነ ብሎ ማለፍ እኔ አንደኛ የሚያስተዛዝብ ነው፣ ሁለተኛ ተጠያቂነትም እንደው የህግ እንኳን ባይሆን የሞራል ተጠያቂነት የሚያመጣ ይመስላል።
የሚገርም እሱ።
እዚህ ሀገር ግጭት ትርምስ በሚፈጠርበት ሲፈጠር ሁላችንም ምን አይነት ጭንቀት ውስጥ እንደምንገባ እናውቃለን። አሁን ይሄንን የምንፈታበት መንገድ ነው የመጣው። እንነጋገር ተብሎ አውድ መጣ። ገለልተኛ የሆነ ኮሚሽን ተቋቋመ። ኮሚሽኑ ስራውን ሲሰራ ቆይቶ አሁን የውይይት ሂደቱን ጀመረ። ይሄንን ሂደት እንዴት ነው መገናኛ ብዙሃን መደገፍ የማይደግፉት? እንዴት ነው?
አንድ ነገር ልጨምርልህ እስጢፋኖስ፣ በደንብ እንድታሰበው። መገናኛ ብዙሃን in principle የግሉም የመንግስቱም የህዝብ ነው ብለው principle ያስቀምጣል።
ትክክል።
ህዝብ ለመመካከር ተቀምጧል። የተቀመጠውን ህዝብ ካላወያየህ either ሌላ ሀሳብ አለ፣ ሌላ አጀንዳ አለ፣ or ደግሞ የሆነ ሰው ልኮሃል ማለት ነው።
አዎ አዎ አዎ።
Okay፣ የምታገለግለው የሆነ principle ብለህ አስቀምጠህ ህዝቡ ሲወያይ አንተ የት ነው ያለኸው?
እንደውም አሁን አንዳንዶቹን ካየ የሚሰሯቸው የምክክር ሂደቱ ከተጀመረ በኋላ የሚሰሯቸው news ዜናዎች በአብዛኛው ሌላ ሌላ አይነት ስሜት ያላቸው ናቸው። ይሄ ነገሩን እንዳይሆን እንዳይሆን የሚያደርግ ነው። ነገሩ ባልተገባ መንገድ እንዲሄድ የሚያደርግ ነው። መንግስት በተለያየ መንገድ በ commercial ምንም በመስጠት መንግስት ነው የሚደግፋቸው። መንግስት ደግሞ ሌላ ኬትም አያመጣም። የህዝብ ገንዘብ ነው እየተጠቀሙ ያሉት እነዚህ ተቋማት መጠናከር አለባቸው፣ መደገፍ አለባቸው በሚለው አምናለሁ። የመናገር ነፃነት ምናምን በሚለውም ነገር ትልቅ ማከብረው ነገር ነው በግሌ። እዛ ውስጥ ብዙ ባለሙያዎች አሉ፣ ትልልቅ ባለሙያዎች ከኛ የተሻሉ ባለሙያዎች አሉ የሚለውንም በልምድም በምንም ብዙ ሰዎች አሉ። ግን ይሄ አጀንዳ ያልሆነ የምክክር ሂደት የምክክር ኮሚሽን ስራዎች አጀንዳ ያልሆኑ የኢትዮጵያ ህዝብ ችግሬን ልፍታ የተፈጠሩ ግጭቶቹ ምናምን ምናምን የማስወግድበትን መንገድ ለመፍታት ተሰብስቦ እያለ እኛ ዛሬም የማንቸስተርና እንትና ከሆነ የሚያስጨንቀን
ብዙ ትልቅ አጀንዳ የሌለን ይመስል ማለት ነው።
ይመስል
እንደውም ያው ብዙ ጊዜ የሀገራዊ ምክክር ጉዳዮችን ስናነሳ ለማነጻጸሪያ የምናነሳቸው በሌሎች ሀገራት የነበሩ ሀገራዊ ምክክር ሂደቶችን እናነሳለን። ፖላንድም ቱኒዚያም እንላለን። እነዚህ የሀገራዊ ምክክር ሂደቶች ጠባብ ዓላማ የነበራቸው ናቸው። ከሞላ ጎደልም የተሳኩ ናቸው። እኛ ሀገር ያለው ጥያቄ በጣም ብዙ ነው። እጅግ የሀገሪቱን የህልውና ጉዳይ ጥያቄ ውስጥ የሚያስገቡ ናቸው። በእነዚህ ጉዳዮች ላይ እንግዲህ እንዳልከው ሚዲያዎችም
መምከር እሱን facilitate ህብረተሰቡ ስለ ጉዳዩ ግንዛቤ እንዲኖረው ተነጋግሮ ችግሩ እንደሚፈታለት ተስፋ እንዲሰንቅ የምናደርግበት ነው። እዚህ ሀገር ቅድም እንደተባለው መሳሪያ አንግቦ አንዱ የሚታገለው ታሪክ ነው። የተሳሳተ ታሪክ፣ የተሳሳቱ ትርክቶች ናቸው ነፍጥ አንስተው እየተዋጉ ያሉት። እነሱን ተነጋግረን እንፍታ ነው እኮ ነገሩ እየተባለ ያለ። ይሄንን ካልደገፍ ይሄንን አንዳንድ ጉዳዮችን ሲጀመር የእንትኑን የትኛው ስንት ሚዲያ ነው የቀጥታ ስርጭት ሽፋን የሰጠው፣ ስንት ሚዲያ ነው ዜና የሰራለት፣ ስንት ሚዲያ ነው ጉዳዩን በአጀንዳ ያደረገው ነው። አሁንም ቅድም እንደተባለው እግር ኳስ 18 ሰዓት ሙሉ ሙዚቃ የማስተላለፍ ሂደት ውስጥ ያለ ነው። ሀገር እየመከረ ሀገር ችግሩን ለመፍታት active የሆነ ብዙ ነገር ባለበት ሂደት ውስጥ ይሄንን ለማድረግ ሀገር እየተዘጋጀ ዛሬም በህዝብ ገንዘብ ዛሬም በስፖንሰር እየተደረጉ ግን እሱን ሽፋን አለማድረግ ለእኔ በጣም የሞራል ተጠያቂነትን የሚያመጣ ነው። ኮሚሽኑ ግን እንደ ስትራቴጂ ማድረግ አለበት ብዬ የማስበው ምንድነው፣ ቢያንስ በየቀኑም ይሁን በየምናምን brief የሚዲያ brief መስጠት አለበት። ምን ላይ እንደተደረሰ፣ ምን ምን አጀንዳዎች ተነሱ ምናምን የሚለው ነገር። አሁን እንግዲህ ገና የምክክር ሂደቱ ነው። ዛሬ አዲስ አበባ ተጀመረ፣ ነገ ባህር ዳር ሊሆን ይችላል፣ ሰመራ ሊሆን ይችላል፣ ሎጊያ ሊሆን ይችላል፣ ጅግጅጋ ሊሆን ይችላል። ስለዚህ በየቀኑ brief መደረግ አለበት። የሆነ ሰዓት fix ተደርጎ 12 ሰዓት ይሁን ምናምን ምናምን እንደሱ መደረግ አለበት። ከዛ በተጨማሪ የምክክሩን ሂደት mainstream ከሆኑት መገናኛ ብዙሃን በተጨማሪ social media ላይ ትኩረት አድርጎ በተለይ ደግሞ ወጣቶች access የሚያደርጉት ፌስቡክ የሚሆን ትዊተር የሚሆን ቲክቶክ የሚሆን እነሱ እነሱ ላይ ማድረግ አለባቸው። ይሄ ጉዳይ ደግሞ ኢትዮጵያ ውስጥ ብቻ ሳይሆን ውጭ ሀገር ያሉ መገናኛ ብዙሃንም ትኩረት እንዲሰጡት ማድረግ አለብን። ከሌሎች በዓለም አቀፍ መገናኛ ብዙሃንም ጉዳዩ እንዲሰጡት ከነሱ ጋርም link መኖር አለበት። ነገር ግን የሀገራችን መገናኛ ብዙሃን በተለይ አንዳንዶቹ የሚያስተዛዝብ ነገር ውስጥ ናቸው።
መልካም
ይሄን ደግሞ የመገናኛ ብዙሃን ባለስልጣን ይሁን የሚቆጣጠር አካል መቆጣጠር አለበት እላለሁ።
መልካም። አንዋሪ፣ ካለን ሰዓት አንጻር እንግዲህ አንተም እንግዲህ እነዚህ ሀገራዊ በተለይ እንግዲህ የሀገራችን ሚዲያዎች በምን መልኩ ነው መዘገብ ያለባቸው?
እሺ፣ አንዳንዱን ጉዳይ መለስ ብለው ቢያዩት ጥሩ ነው። ቀደም ብሎ እስጢፋኖስ ለማንሳት ሞክሯል። በጣም ብዙ ጉምቱ ሰዎች አሉ። እነሱ ወደ ቀልባቸው ሚዲያዎቹ እንዲመልሱ ያስፈልጋል። ምክንያቱም ትልልቅ ሰው ጉዳዩን መመለስ ይችላል ተብሎ ስለሚታሰብ ከ personal interest፣ ከ personal perception ነገሩ ተላቆ ከ national interest ጋር ቢገናኝ በጣም ጥሩ ነው። አቅጣጫም ስለሌላቸው ይመስለኛል። አንዳንድ ጊዜ እያንዳንዱ ሚዲያ እንደዚህ አይነት ትልቅ grand ጉዳይ ድንገት ዱብ ቢል እንዴት ነው manage የምናደርገው የሚሉበት ምንም አይነት አቅጣጫ ያላቸው አይመስለኝም የውስጥ። ስለዚህ እሱን መስራት ይጠበቅባቸዋል ብዬ አምናለሁ። ይኸውልህ ሚዲያ በጣም powerful የሆነ ነገር ነው። አሁን ሚዲያ እጃችን ላይ ነው የተቀመጠው። So እጃችን ላይ manipulate የሚያደርግ ደግሞ ብዙ ሶስተኛ ወገን ሊመጣ ይችላል። ለእሱ ራስን በብቁ ሁኔታ ማዘጋጀት ያስፈልጋል። ብዕርህንም አንደበትህንም ለውይይት ለንግግር brand ambassador የመሆን ግዴታ አለብን። Brand ambassador ለተወሰነ እና ለሆነ እቃና ሸቀጥ ብቻ አይደለም። ለእንደዚህ አይነት ትልቅ ጉዳይ brand ambassador የመሆን ኃላፊነት መገናኛ ብዙሃኑ ላይ ያለ ይመስለኛል። ምክንያቱም national dialogue without media ምንም ነው። ልክ እኛ በስርዓቱ manage ስናረገው brand ambassador ነታችን ይረጋገጣል። ሁለተኛ፣ ጋዜጠኞች በሀገርና በጋዜጠኝነት መካከል ያለውን ደረቅ ጣቢያ የመስራት ግዴታ አለባቸው። ደጋግሞ እየመጣ ነው፣ እናስታውሳለን። የህዳሴው ግድብ ሲያልቅ፣ የባህር በር access to the sea የሚባለው ጉዳይ ሲመጣ ብዙ ጉዳዮች ላይ እንዴት እንደተደነባበርን እናውቃለን። እሱ ጉዳይ ላይ መለስ ብሎ ይህን ደረቅ ጣቢያ መፈለግ በጣም ያስፈልጋል። ሌላኛው ጋዜጠኛ ሲባል ከሀገሩ የተነጠለ፣ ጋዜጠኛ ሲባል ራሱን ብቁ ያደረገ፣ ጋዜጠኛ ሲባል የሆነ ራስን ማጋነን አያስፈልግም። መለስ ብሎ መሬት ይዞ ለሀገር ለ national interest የሚባሉ ጉዳዮች ላይ፣ ለሰላም ለምክክር የሚባሉ ጉዳዮች ላይ ፊት አውራሪ መሆን ይፈልጋል። በዜጎችና በዜጎች ሰላምና ወንድማማቾች በሚባሉ ጉዳዮች ላይ ባይደራደር በጣም አሪፍ ነው። እንደሱ አይባልም። Basically መደራደር የለበትም። ምክንያቱም it's በቃ principle ነው፣ የሚዲያ የሀገርም principle ነው ብዬ ስለማስብ ለዚህ ነው ለመነጋገር ለመወያየት የተዘጋጀን ማህበረሰብ ለመበተን መሞከር በጣም ያሳዝናል። Okay፣ እሺ ብሎ ማህበረሰብ ተወያይቶ፣ እሺ ብሎ ማህበረሰብ ወካይ አስቀምጦ፣ በወካይነቱ አጀንዳ እያሰባሰበ፣ ይሄ ደግሞ አጀንዳ ለመላው ሀገሪቱ ይዳረሳል ተብሎ እየታሰበ collectively የኢትዮጵያን አሁን ያለብንም የነባሩንም ችግር ያስተካከላል የሚባለው national dialogue የሚባለው concept ህዝብ በዚህ መጠን committed እየሆነ ሚዲያው ጉዳዩን ከራቀው I think መለስ ብሎ ከራስ ጋር መነጋገር የሚጠቅም ይመስለኛል። ለዚህ ነው በሰላም በውይይትና በዴሞክራሲ መካከል ያለውን balance መስራት የሚችለው ዋነኛው mechanism national dialogue ነው።
መልካም ተመልካቾቻችን፣ እንግዲህ ዛሬ የሀገራዊ ምክክር ሂደቱን በተመለከተ ከባልደረቦቼ ጋር የተወሰኑ ጉዳዮችን እያነሳን ቆይታ አድርገናል። ሂደቱ ደግሞ የተሳካ እንዲሆን ሚዲያውም የተለያዩ አካላትም ጭምር የራሳቸውን ድርሻ እንዲወጡ እኛም እያሳሰብን ሳምንት በሌላ ሀገራዊ ጉዳይ፣ ዓለም አቀፋዊ ጉዳይ ተመልሰን እስክንገናኝ መልካም ጊዜ እንላለን። አመሰግናለን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all